ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። በሀገሪቱ ልዩ ትኩረት ከሚሹ የህብረተሰብ ክፍሎች አብዛኞቹ ህጻናትና ሴቶች በመሆናቸው ለችግሩ አፋጣኝ እልባት ሊበጅ እንደሚገባ የኢፌዴሪ ፕሬዝደንት ወይዘሮ ሳህለወርቅ ዘውዴ ተናገሩ። ልዩ ትኩረት የሚሹ የህብረተሰብ ክፍሎችን ለመርዳት የተመሰረተው የማህበራዊ ፈንድ ፕሮግራም ስራ ጀመረ። ጅብሪል በቀለ።
በፊንፊኔ ከተማ አስተዳደር ልዩ ትኩረት የሚሹ የህብረተሰብ ክፍሎችን ለመርዳት የተመሰረተው የማህበራዊ ፈንድ ፕሮግራም በይፋ ስራ ጀምሯል። ፕሮግራሙን ያስጀመሩት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ባስተላለፉት መልእክት በሀገሪቱ ልዩ ትኩረት ከሚሹ የህብረተሰብ ክፍሎች አብዛኞቹ ህጻናትና ሴቶች በመሆናቸው ለችግሩ አፋጣኝ እልባት ሊበጅለት ይገባል ብለዋል። የፊንፊኔ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በከተማው ከ50 ሺህ በላይ የሚሆኑ ኑሯቸውን በጎዳና ላይ ያደረጉ ሰዎች መኖራቸውን ጠቅሰው እነኝን የህብረተሰብ ክፍሎች ከጎዳና ላይ ለማንሳት ሁሉም የበኩሉን አስተዋጽኦ ሊወጣ ይገባል ነው ያሉት።
ልክ ሰዎች እኛን ረድተውን ከህልሞቻችን ጋር እንዳገናኙን እኛም የምንከፍልበት ሰዓት ያ ዕዳ በሚገባ የምንከፍልበት የምንመልስበት ታሪካዊ ኃላፊነት ላይ ያለን ይመስለኛል።
የከተማ አስተዳደሩ ለፈንዱ የ100 ሚሊዮን ብር ድጋፍ አድርጓል። በፕሮግራሙ ላይ የተገኙት አርቲስት ሃጫሉ ሁንዴሳና ሀመልማል አባተም የበኩላቸውን አስተዋጽኦ ለማድረግ ዝግጁ መሆናቸውን ገልጿል። በከተማ አስተዳደሩ የፋይናንስ ቢሮ ስም የባንክ ሂሳብ ቁጥርም ተከፍቷል። በአጭር የጽሁፍ መልእክት በ6400 ላይ A ብሎ በመላክ የድርሻችሁን አስተዋጽኦ ይወጡ የሚል መልእክትም በፕሮግራሙ ላይ ተላልፏል።
በኢትዮጵያ አየር መንገድ በ65 ሚሊዮን ዶላር የተገነባው ባለ አምስት ኮከብ የኢትዮጵያ ስካይላይት ሆቴል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተመረቀ። ሆቴሉ ፊንፊኔ የአፍሪካ ቱሪዝም ኮንፈረንስ መዳረሻ ለማድረግ ለሚደረገው ጥረት ትልቅ አስተዋጽኦ እንደሚኖረው ነው የተገለጸው። እንደሚከተለው ተዘጋጅቷል። የኢትዮጵያ አየር መንገድ በ1.8 ቢሊዮን ብር ያስገነባው ስካይላይት ሆቴል በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቋል። በምረቃ ስነ ስርዓቱ ላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ ከፍተኛ የመንግስት የስራ ኃላፊዎችና ታዋቂ ግለሰቦች ተገኝተዋል። ለምረቃ የበቃው ስካይላይት ሆቴል 373 የመኝታ ክፍሎች ያሉት ሲሆን ዓለም አቀፍ ደረጃቸውን የጠበቁ የኢትዮጵያ፣ የአውሮፓና የቻይና ሬስቶራንቶችንም አካቷል። ከዚህም ሌላ ሆቴሉ በ40 ሺህ ካሬ ሜትር ላይ ያረፈ ሲሆን በአንድ ጊዜ 2000 ሰዎችን ማስተናገድ የሚችል የመሰብሰቢያ አዳራሽን አካቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪም የቦሌ ዓለም አቀፍ የመንገደኞች ማስተናገጃ ተርሚናልን የማስፋፊያ ፕሮጀክት መርቀዋል። የመንገደኞች ማስተናገጃ ተርሚናሉ በ363 ሚሊዮን የአሜሪካን ዶላር ነው የተከናወነው። ፕሮጀክቱን ያስመረቁት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኩራት የሆነው አየር መንገዱ በመደመር ፍልስፍና እንደሚመሰል ገልጸዋል።
የግል ሴክተሩን በማሳተፍ፣ የውጭ ሙያተኞች በማሳተፍ ለአፍሪካም ለእኛም ብርቅዬ የሆነ ዩኒቨርሲቲ በቅርቡ እንደምትገነቡና ይህ ዩኒቨርሲቲም አሁን ከምትሰሩት ስራ በተጨማሪ በርካታ ሙያተኞች በማፍራት ስማችሁን ይበልጥ እንድትጠብቁ የሚያስችል እንደሚሆን ተስፋ አደርጋለሁ።
የአየር መንገዱ ስኬትና ታላቅነት የሁሉም ሰራተኞቹ የጋራ ጥረት ውጤት መሆኑንም ገልጸዋል። አየር መንገዱን የበለጠ ለማጠናከር መንግስት ድጋፍ እንደሚያደርግም ነው ያረጋገጡት። የመንገደኞች ማስተናገጃ ተርሚናሉ በዓመት ከ25 ሚሊዮን በላይ ተጓዦችን የማስተናገድ አቅም እንደሚኖረውም የአየር መንገዱ ዋና ስራ አስኪያጅ አቶ ተወልደ ገብረ ማርያም በምረቃ ስነ ስርዓቱ ላይ ገልጸዋል። ነባሩ የመንገደኞች ማስተናገጃ ተርሚናል 5 ሚሊዮን መንገደኞችን የማስተናገድ አቅም ያለው ቢሆንም ከ12 ሚሊዮን በላይ መንገደኞችን ሲያገለግል እንደነበር ተገልጿል። ይህም ከፍተኛ መጨናነቅን ከመፍጠር ባሻገር በመንገደኞች ላይ እንግልት በመፍጠር ላይ እንደነበር ነው የተነገረው። የተርሚናሉ ማስፋፊያም የመንገደኞችን መጨናነቅንና እንግልትን የሚያስቀር መሆኑን አቶ ተወልደ ገልጸዋል። 74 ሺህ ካሬ ሜትር ላይ ያረፈው ተርሚናሉ በውስጡ ዘመናዊነትን የተላበሱ 83 የ check in አገልግሎት መስጫዎችን አካቷል። በተጨማሪም ዓለም አቀፍ ደረጃውን የጠበቀ የገበያ፣ የመዝናኛና ሬስቶራንቶች እንዲሁም ሌሎች አገልግሎት መስጫዎችን አካቷል። የሞጆ ደረቅ ወደብና ተርሚናል ለደንበኞቹ የሚሰጠውን አገልግሎት ምቹና ቀልጣፋ ለማድረግ የሚሰራ መሆኑን አስታወቀ። ደረቅ ወደቡ ከባድ የጭነት እቃዎችን ማውረድና መጫን የሚችሉ ዘመናዊ ማሽኖችን በ150 ሚሊዮን ብር በመግዛት ስራ አስጀምሯል። አሁንም እንደሚከተለው ተዘጋጅቷል። የሞጆ ደረቅ ወደብና ተርሚናል በዓመት ከ136 ሺህ በላይ ኮንቴነሮችን የሚያስተናግድ ሲሆን ኮንቴነሮችን ለማንቀሳቀስም ሆነ ለመጫንና ለማውረድ የሚያገለግሉ ማሽነሪዎች አልነበሩትም።
ከተሽከርካሪዎች ላይ ሳይወርዱ ለበርካታ ወራቶች በመቆም የቅሬታ ምንጭ ሲሆኑ ቆይተዋል። ወደቡ የደንበኞቹን ቅሬታ ለመቅረፍም 13 ዘመናዊ ማሽነሪዎችን በ150 ሚሊዮን ብር ወጪ አስገብቷል። የኢትዮጵያ የባህር ላይ ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስኪያጅ አቶ ሮባ መገርሳ እንደገለጹት ማሽነሪዎቹ 83 ቶን ክብደት የሚመዝኑ 45 ኮንቴነሮችን የመጫንና የማውረድ አቅም እንዳላቸው ገልጿል። ይህም ወደቡ የሚሰጠውን አገልግሎት ለማቀላጠፍ ከፍተኛ አስተዋጽኦ ያበረክታልም ብለዋል።
የወደብ አገልግሎት ስኬታማነት ማሳያ ከሆኑት አንዱ እና ለደንበኞች ተደጋጋሚ ቅሬታ መነሻ የሆነው የ reach stacker ማለትም ሙሉ ኮንቴነሮች ማስተናገጃ፣ ሙሉ ኮንቴነር መጫኛና ማራገፊያ ማሽነሪዎች ከ2008 ጀምሮ ግዢ ለመፈጸም ጥረት ሲደረግ ቆይቶ በውጭ ምንዛሪ እጥረት ምክንያት ከፍተኛ ችግር ውስጥ ከቆየም በኋላ በአሁኑ ወቅት የምታዩቸውን አይነት 13 ኮንቴነር 13 reach stacker ኦችን ግዢ አጠናቀን ተረክበን ወደ ኦፕሬሽን ለማስገባት ዝግጅት አጠናቀናል።
የሞጆ ደረቅ ወደብና ተርሚናል ዋና ስራ አስኪያጅ ካፕቴን ደረጀ ሚደቅሳ በበኩላቸው የወደቡን አገልግሎት አሰጣጥ ለማሻሻል ከማሽነሪዎች ግዢ በተጨማሪ ሌሎች ስራዎችንም ትኩረት ተሰጥቶባቸው እየተሰሩ መሆኑን ገልጸዋል። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ የማሽነሪዎቹ ግዢ አፈጻጸም በሚኒስቴሩ የ100 ቀናት እቅድ ውስጥ ተይዞ ከተከናወኑ ተግባራት መካከል አንደኛው እንደሆነ ገልጸዋል።
Guyyaa 100 kana keessa gara koonteerara 42,000 ba'ee jira. Mallaqaanis hoggaa laallu biliyoona 2 ol sassaabuun danda'amee jira galii mootummaa.
በእነዚህ 100 ቀናት ውስጥ 42 ሺህ የሚሆኑ ኮንቴነሮች ወጪ ተደርገዋል። በገንዘብ ደረጃም ስንመለከት ከ2 ቢሊዮን ብር በላይ ለመሰብሰብ ተችሏል። ይህም ትርፍ ነው። ወጪ የሚደረጉት ኮንቴነሮች ቁጥርም እየጨመረ መጥቷል። የጉምሩክ ስርዓትን ለማዘመን መንግስት በትኩረት እየሰራ መሆኑንም የገለጹት ሚኒስትሯ የኮንቴነሮችን የቆይታ ጊዜም ይቀንሳል ብለዋል። የዌብ ወንዝ ድልድይ የሌለው በመሆኑ ለችግር ዳርጎናል ሲሉ የባሌ ዞን ጎሮ ወረዳ ነዋሪዎች ተናገሩ። የባሌ ዞን መንገዶች ባለስልጣን በበኩሉ ድልድዩን ለማስገንባት የዲዛይን ጥናት እያደረገ መሆኑንና ችግሩ በአጭር ጊዜ ውስጥ መፍትሄ እንደሚያገኝ ገልጿል። ጅብሪል በቀለ።
በባሌ ዞን የጎሮ ወረዳን አቋርጦ የሚያልፈው የዌብ ወንዝ የማህበራዊ እንቅስቃሴያችን እያስተጓጎለብን ነው ሲሉ የወረዳው ነዋሪዎች ቅሬታቸውን አሰምተዋል።
Bishaan kun baay'ee nuyis nu miidhaa ture.
በወንዙ በጣም እየተቸገርን ነው። ወደ ገበያ ስንሄድ ሰውና እንስሳትን ይዞብን ይሄዳል። ከዚህ ቀደም ድልድዩን ለማስገንባት መንግስት ተጠይቆ አቅም እንደሌለው ነው የተሰጠው ምላሽ። አሁንም የምንጠይቀው ይህ ጉዳይ እልባት እንዲሰጠው ነው።
Gara nama 180ti namni bishaan fudhatee jiru.
ወደ 180 የሚሆኑ ሰዎች በወንዙ ተወስደዋል። ወደ 400 የሚደርሱ እንስሳቶችም ሰለባ ሆነዋል።
በወንዙ ላይ የማቋረጫ ድልድይ ባለመገንባቱ የከፋ ችግር እያደረሰብን ነው ያሉት ነዋሪዎቹ መንግስት ለችግሩ እልባት ሊሰጥ እንደሚገባም ጠይቀዋል። የባሌ ዞን የመንገዶች ባለስልጣን ጽሕፈት ቤት ኃላፊ አቶ ገዛኸኝ ደጀኔ ድልድዩ ከዞኑ አቅም በላይ እንደማይሆን ነው የገለጹት።
Sadarkaan riqaan sun itti ijaaramu sadarkaa godinaatitti waan ta'eef
ድልድዩ በዞን አቅም ሊሰራ የሚችል በመሆኑ በዚህ ዓመት ዲዛይኑን ሰርተን እንዳጠናቀቅን በቀጣይ ዓመት ለኮንትራክተር የሚሰጥ ይሆናል። ግንባታውም በአንድ ዓመት ጊዜ ውስጥ የሚጠናቀቅ ይሆናል።
በዞኑ በመገንባት ላይ ካሉት 27 ድልድዮች መካከል 13ቱ በዞን ደረጃ በመገንባት ላይ ናቸው።
ከኦቢኤን ለሰዓቱ የያዝናቸውን የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።